እንግዲህ የሰብሊና የተስፋዬ ጋብቻ በጣም ያማረ እና በጣም ውብ የሆነ ትዳር መስርተዋል። ነገር ግን ተስፋዬ አንድ የሞት ቀጠሮ የሰጠው ዶክተር ታማሚ ነው። ውስጡ ለሰው የማይናገረው፣ ብቻውን የሚታገለው፣ ለማንም ሳይነግር ከዚች ምድር ማለፍ የሚፈልገው አንድ ትልቅ ችግር ውስጡ አለ። ተስፍሽ እንግዲህ ቤተሰቦቼ የራሳቸው የሆነ ድርሻ ስላኖርኳቸው፣ ቤተሰቦቼ ሁሉ ነገር ስላስተካከልኩላቸው፣ የቀረኝ ሀብት ደግሞ ያንቺ የሰብሊ ይሆናል። ዛሬ ካለሽበት ህይወት ወጥተሽ ነገ አንቺ አብረሽኝ ስትሆኚ ቀሪ ጊዜን አብረን እንሆንና ባልፍም እንኳን ለሙት አመቴና ለአርባዬ እያልሽ ሁል ጊዜ ስሜን ታስጠሪያለሽ ብዬ ተስፋ አደርጋለሁኝ። ስለዚህ ያለኝን ቀሪ ሀብት ላንቺ ነው የምሰጠው ብሎ በእንባ አስረጭቶን እኛንም አሳዛኝ የሆነ በስተመጨረሻ ትረካ ነገረን ማለት ነው። እና ድራማ ነው የሚመስለው አይደለ? በጣም ነው የሚያስጨንቀው። እና ተስፋዬ በጣም ተጫዋችና ሳቂታ ፍልቅልቅ የሆነ ደግ ነው። መጀመሪያም ነግሬያቸዋለሁ። ምንም አይነት የማይሰስት፣ የሰጠ የማይመስለው፣ ሰጥቶ ማለት ነው አብልቶ ያበላ የማይመስለው ደግ ወንድማችን፣ ሁላችንም በየሃይማኖታችን በየእምነታችን፣ ሙስሊሞችም በየመስጊዳችሁ፣ ሁሉም ሰው እንደየሃይማኖቱ ለዚህ ለደግ ሰው እስቲ ጸልዩለት። በእግዚአብሔር ስም ይዣችኋለሁ። ተስፋዬ ዛሬ እንግዲህ አሞት ሳይሆን ያው ትንሽ ጤናው ላይ ፍርሃት ስላለው ሸንኮራ ዮሐንስ ጸበል ነው ያለው። እንግዲህ የማታ የማታ እንጀራዬን አታሳጣኝ አይደለም፣ ማታዬን አደራ ነው የሚባለው በእናቶች እንኳን። እና ሰብልዬ ዛሬ ተስፋዬን እያስታመመችው ትገኛለች በሸንኮራ ዮሐንስ ምንጃር ማለት ነው። እንግዲህ ተስፍሽዬ ምርጡ ወንድማችን፣ እግዚአብሔር የቀጠለውን ነፍስ ማንም ሰው ሊበጥሰው አይችልም። ዶክተሮች እንደው ያው የራሳቸው ተሰጥኦ እና የሕክምና እንትናቸው እንደዚህ ሊያስብል ይችላል እንጂ ነፍስ የሰጠን እግዚአብሔር ነው። ገዳይም ወሳጅም እግዚአብሔር ስለሆነ ተስፍዬ ብዙም አትጨነቅ። እግዚአብሔር ተአምር ይሰራል። ከሙት የሚያስነሳ አምላክ የሰብልዬ አምላክ ራሱ ሊያድንህ ይችላል። የሰብሊ እድል፣ የሰብሊ እንባ፣ ምናልባት በእሷ ላይ የሰራኸው መልካም ነገር በአንተ ላይ ምሕረትን ሊያመጣ ይችላልና እንግዲህ ተስፋዬ የፊንጢጣ ካንሰር ማለት የፊንጢጣ ካንሰር ነው ይገልሃል። 2 አመት ጊዜ ገደብ ነው ያለ የተባለው፣ የኪንታሮት የሚባለው ማለት ነው። እና በጣም አስቸጋሪ ሁኔታ ላይ ነበረ ያለው፣ በሕክምና አድርጓል። አሁን ደግሞ ሸንኮራ ዮሐንስ ነው ያለው። ምንም አይነት በእርግጠኛነት እኔ በእግዚአብሔር አምናለሁኝ። እግዚአብሔር በሱ ላይ ታሪክ ይሰራል። እንደዚህ አይነት መልካም ሰው እግዚአብሔር መቼም አይነሳባትም የሰጣትን። ሰብልዬ እንግዲህ እድሏ ይታያል። እግዚአብሔር እድልን እግዚአብሔር የሚሰጠው እሱ ነው። የዚች ልጅ እድል፣ የዚች ልጅ ለዚች ልጅ ያደረገውን መልካም ማሰብ፣ ቢሞት እንኳን ተስፍሽ ማለት አይሞትም፣ ግን ቢሞት እንኳን ሀሳቡን አያችሁት። ከዛ ካለሽበት ህይወት ወጥተሽ የራስሽ የተሻለ ህይወት እንድትኖሪ እዚህ ውስጥ ቁጭ ብለሽ እንድታዥበት ለአንቺ ቤተሰቦቼ ከበቂ በላይ ስላላቸው አንቺ ስለሚገባሽ ብሎ እንግዲህ ይሄ ትልቅ ነገር ነው ያደረገው ለነፍሱ ማለት ነው። እና ተስፍሽዬ ይመችህ፣ ትድናለህ ወንድሜ። በጣም ተስፋ አለኝ እንደምትድን፣ በእግዚአብሔር ተስፋ አለኝ። ሁላችሁም ዩቲዩቤን subscribe እያደረጋችሁ ሁል ጊዜ በጣም ምርጥ ምርጥ እውነተኛ ታሪኮችን ያለፈውንም ቢሆን እየጠቃቀሰን መማሪያም ማስተማሪያም ስለሚሆነን እንደማመጣለን ማለት ነው። እኔንም በደንብ አድርጋችሁ comment ስጡኝ፣ አበረታቱኝ። በጣም ነው የማመሰግነው። ይመቻችሁ። ስለነበረን ቆይታ አመሰግናለሁ።